الحمد لله رب العالمين الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. والصلاة والسلام على نبينا وقدوتنا وحبيبنا محمد عليه وعلى آله وأصحابه وصلى وسلم صلاة وسلاما مزيدا. أما بعد، السلام عليكم ورحمة الله وبركاته. ከአሁን ቀደም አህለ ሱና ወልጀማዓ ማለት ምን ማለት ነው? የአህለ ሱና ወልጀማዓ እምነት ወይም ደግሞ ዓቂዳ ከሌሎች ፊረቆች በምንድን ነው የሚለየው የሚልን ነጥብ መዳሰስ ጀምረን በጊዜ ጥበት ምክንያት የተወሰኑ ነጥቦችን አስቀርተን አሳድረን ነበር። ሌላኛው መለያ አህለ ሱና ወልጀማዓ አንዱ ሌላኛውን ከማክፈር፣ አንዱ ሌላኛውን ተብዲዕ ከማድረግ የጠሩ ሰዎች ናቸው። ወይም ደግሞ ለማክፈር ሰውን ሙብተዲዕ ነው ለማለት አይፈጽም። ኢላ መን ቃመት ዐለይሂ አልሑጃ መዓ ተወፉር አሽሩጥ ወእንቲፋእ አልመዋኒዕ። ወከዛሊክ ይህም ሸርጡ ተሟልቶ ካፍር ነው ሙብተዲዕ ነው ማለት የዑለሞች ስራ ነው። ተራ ጀማሪ የሆኑ ምንም የማያውቁ ሰዎች እገሌ ካፍር ነው እገሌ ሙብተዲዕ ነው ሊሉ አይገባቸው። ብዙ ይቀርሃል፣ ማታውቃቸው ነገሮች አሉ። የተጻፈን በማንበብ ብቻ አይደለም ዕልም የሚገኝ፣ በጣም ልታሰምሩበት የሚገባ ጉዳይ። የተጻፈን ማንበብ የቻለ ሁሉ ዓለም አይሆንም። ከኪታቡ በስተጀርባ ከነሱ በስተጀርባ አላህ ተባረከ ወተዓላ ኢኽላስህን፣ የቂንህን፣ የውስጥ ጥንካሬህን፣ ዒባዳህን አይቶ የሚሰጥህ ፋህም አለ። እድሜ የሚሰጥህ ተጨማሪ ኺብራ አለ። ለዚህም ነው አልበረከቱ መዓ ኪባሪኩም የተባለው። በረካ ያለው ከታላላቆቻችሁ ጋር ነው የተባለው። ለዚህ ዕልም ሁሌ እንደተከበረ ይቆያል ከታላላቆች እስከተወሰደ ድረስ። ዕልም የሚረክሰው ከትንሾች ሲወሰድ ነው ተብሏል። ስላነበብክ ብቻ፣ ሁለት ሶስት ሐዲሶችን ስለሐፈዝክ ብቻ፣ ክታቡ ተውሂድን ስለቀራህ ብቻ ሁሉን ጠንቅቀህ ያወቅህ መስሎ በዛ መሰረት የሄደ አንተ ምትላትን ያወቀ ሁሉ ነዓም አህለ ሱና ነው፣ ሙስሊም ነው። ከዛ ተቃራኒ የሆነ ነገር ያደረገ በሙሉ ሙብተዲዕ ነው፣ ካፍር ነው ልትል አይገባም። የምትፈርደው ራስህ ላይ። ካፍር ያልሆነን ሰው ያ ካፍር ያለ ሰው ቃሏ ወደ ሰማይ ትወጣለች። ካፍር የተባለው አካል ካፍር ሆኖ ከተገኘ እሱ ላይ ያርፋል። ካፍር የተባለው አካል ካፍር ሆኖ ካልተገኘ ግን ቃሉ ወደ ባዩ ነው የሚመልሰው ብላ ነብዩ ሰለላሁ ዐለይሂ ወሰለም። إلا باء بها أحدهما የማይቀር ነው ከሁለት አንዱ። ሙስሊም ወንድሙን ካፍር ያለ ያቺ ቃል ወጥታ አትቀርም፣ መመለሱ አይቀርም። ወይም ወደ አንተ ወይም ወደ ተባለው አካል። የተባለው አካል በትክክል ካፍር ከሆነ እሱ ላይ ያርፋል። ሙብተዲዕ ላይ ነው የምንለው። ሙብተዲዕ ያልሆነን አካል፣ ሙንሐሪፍ ያልሆነን አካል እሱ እንዲህ ነው ብለህ ፍርድ የሰጠህ እንደሆነ ያለ አግባብ ከሆነ የተባለው ነገር ከሌለበት ቃል ወደ አንተ ነው የሚመለሰው። በዚህ መልኩ መቆራረጥ፣ መከፋፈል፣ ስም መሰጣጠት የአህለ ሱና ወልጀማዓ ሚዛ አይደለም፣ ባህሪያቸው አይደለም። አህለ ሱና ወልጀማዓ ያጠፋን ሰው ይመክራል፣ የተሳሳተ ሰው ላይም ረድ ያደርጋሉ። ነገር ግን በየትኛውም ሁኔታ ላይ ነቀፌታቸው፣ ትችታቸው፣ ረዳቸው የትም ቢደርስ ሙስሊም ወንድማቸውን አያክፍሩ። ሙስሊም ወንድማቸውን ሙብተዲዕ ነው እንዲባል የሚያደርጉ ስህተቶች ላይ ሳይወድቅ ሙብተዲዕ ነው አይሉ። ዓላማችን ሐቅን ግልጽ ማድረግ ሊሆን የሚገባው፣ ሰዎችን ከጀልና ማውጣት ከበላል መታደግ ነው ሊሆን የሚገባው። ለማክፈር፣ ለመክፈል፣ ስም ለመስጠት መቸኮል ረሕማ የማነስ ወይም ያለመኖሩ ምልክት። ግለሰቡን ስም ከሰጠኸው ካገለልከው በኋላ ብትመክረውም ለምክር ብዙም እሱ ላይ ቦታ አይኖርም። የሰው ልጅ ነፍሱ ደካማ ናት፣ ደዒፍ ናት። ለዛ ነቢዩን ሰለላሁ ዐለይሂ ወሰለም ሲወስፏቸው ረሒም ረኡፍ ብሏቸዋል። ሰሐቦች ነቢዩን ሲወስፏቸው ፈካነ ረቂቀን ረፊቀን ተብለዋል። ከማ ፊ ሐዲስ ማሊክ ብን አልሑወይሪስ ነቢዩ ሰለላሁ ዐለይሂ ወሰለም ገራገር፣ ለስላሳ፣ ለዘብተኛ ሰው ነበሩ፣ አዛኝ ሰው ነበሩ ሰለላሁ ዐለይሂ ወሰለም። ኢብኑ ተይሚያ ረሒመሁላህ ተዓላ አህለ ሱና ወልጀማዓን ሲወስፉ ሁም አዕለሙ ናሲ ቢልሐቅ ወአርሐሙሁም ቢልኸልቅ ብለዋል። ከሌሎች አንጃዎች ይልቅ ሐቅን ይበልጥ የሚያውቁ ናቸው፣ ለሰዎችም ይበልጥ የሚያዝኑ ናቸው ብለዋል። ለሰዎች ያለ እዝነት ከሚገለጥበት መንገድ አንዱ ምክር ነሲሓ ስትመክረውም በኢኽላስ ሊሆን ይገባል። ለወሬ ለጉራ መሆን የለበትም። መክሬ ያለው ለማለት ወይም ደግሞ ከሱ በር ለመዝጋት ሊሆን አይገባም። በኢኽላስ መሆን አለበት፣ ሊላህ መሆን አለበት። መምከሩን ትተህ ተክፊር፣ ተብዲዕ ውስጥ፣ ተፍሲቅ ውስጥ የገባህ እንደሆነ የምክሩ በር ይዘጋል። ኢዛ ኢማም ሻፊዒ ረሒመሁላህ ተዓላ ተዓመድኒ ቢነሲሐቲ ዐለ ኢንፊራዲ፣ ነሲሓ ምክር ካለ ለብቻዬ ጠርተህ አውጥተህ ምከረኝ። ነሲሓ ምክር ካለ ለብቻዬ ጠርተህ አውጥተህ ምከረኝ፣ ሜዳ ላይ አትምከረኝ። ወከዛሊክ በስድብ መልኩ በሌላ መልኩ አሊያ ደግሞ ወገንህን የወንድምህን ነውሩን ብቻ ለማውጣት በሚል መምከር ሰፈህ ነው፣ ሞኝነት ነው። አሻሂድ አህለ ሱና ወልጀማዓ ሌሎችን ለማክፈር ከሱና ለማውጣት አይቸኩሉም። ምክርን ያስቀድማሉ፣ ያዝናሉ። በእልህ አይደለም የሚጓዙት። ግለሰቡን ጥፋተኛ ለማድረግ አይደለም የሚናገሩት የሚሆን እርምጃ የሚወስዱት። በል ከማ ቃለ ሻፊዒ ረሕመቱላሂ ዐለይህ ከኔ ጋር የሚከራከር ሰው እንደው ሐቁ በሱ አንደበት በተገለጠ ያልኩ ነው የምመኘው እልህ ይሉ ነበር ረሒመሁላህ ተዓላ። የሚፈለገው ሐቁን ማጉላት፣ ለራስ መበቀልና ራስን ከፍ ለማድረግ ሌላኛውን ጥፋተኛ ለማድረግ መሆን የለበትም። የምንኖረው ሊላህ መሆን አለበት። የምናስተምረው ሊላህ መሆን አለበት። የምንወደው አላህን የአላህ ሰዎችን መሆን አለበት። ምንጠላው ባጥልን መሆን አለበት። ከዛሊክ በሁሉም ነገር ፍትሃዊ መሆን ይጠበቅብናል። አድል ሊኖረን ይገባል። ስንወድም ስንጠላ፣ ስንቀርብም ስንርቅ፣ ሁሉም ነገር በቀድር ሊሆን ይገባል። ሙስሊም ወንድምህ ባለው መልካም ጎን ልክ ትወደዋለህ፣ እሱ ጋር ባለው ስህተት ልክ ትጠላዋለህ። 99 ነጥቡ ጥሩ ሆኖ ሳለ አንድ ነጥብ ብቻ ስህተት ስላገኘህበት አክስ ልታደርገው አይገባም። 99 ስህተት አንድ ጥሩ ጎን ብቻ ልትል አይገባም። ወኢዛ ቁልቱም ፈአዕዲሉ ወለው ካነ ዛ ቁርባ ተብለናል። ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ ኢዕዲሉ ሁወ አቅረቡ ሊተቅዋ ተብለናል። በንግግርም በቀልብ በውዴታ ጉዳይም ፍትሃዊ መሆን አለብን። ማመዛዘን መቻል አለብን። ወሀከዛ አህሉ ሱና ወልጀማዓ እርስ በርሳቸው የሚተዛዘኑ የሚደጋገፉ ናቸው። ትክክለኛ አህሉ ሱና ወልጀማዓ ከሆነ ሰው ጋር አብሮ የኖረ ከነሱ ጋር የተገናኘ ሰው ከነሱ በመለየቱ ያዝናል። በአንጻሩ ደግሞ በስም ደረጃ ብቻ አህለ ሱና ሆኖ አኽላቁ፣ ተሰሩፉ፣ አቋሙ ከሱና የራቀ እንደሆነ ሰዎች ከሱ መሸሽን ነው የሚፈልጉት፣ መራቅን ነው የሚመርጡት። አማ ትክክለኛ አህለ ሱና ወልጀማዓ የሆነ ሰው ለሙስሊም ወገኖቹ በሙሉ በማዘኑ በመተናነሱ ለሁሉም ኸይርን በማሰቡ በዲኑ ጥንካሬ ሰዎች ላይ ተጽዕኖ ስለሚያሳድር ሰዎች እሱን በማጣታቸው ያዝናሉ። ከዚህ ነው አልኢማም አቡ አዩብ السختياني رحمه الله تعالى كان يقول إني أخبر بموت الرجل من أهل السنة فكأني أفقد بعض أعضائي ይሉ ነበር። ሱና ላይ ካሉ ሰዎች መሃል የአንዱ መሞት ሲነገረኝ ከፊል ሰውነቴን ያጣሁኝ ያክል ይሰማኛል ይለው ነበር ረሒመሁላህ ተዓላ። ሊማዳ ቀደም ሲል ከኢብኑ ተይሚያ እንደጠቀስነው አህሉ ሱነቲ አርሐሙ ናሲ ቢናስ አርሐሙል ኸልቂ ቢልኸልቅ፣ ምድር ላይ ሰላም የሚኖረው የአላህ ተባረከ ወተዓላ ረሕመት ወደኛ የሚወርደው እርስ በርሳችን ስንተዛዘን፣ ስንደጋገፍ፣ ስንዋደድ፣ አንዱ ሌላኛውን ለመጥቀም ጥረት ሲያደርግ ነው፣ ሌላኛውን ለመጉዳት ለማጥቃት ሳይሆን ማለት ነው። ይህ ከጠፋ አህለ ሱና ወልጀማዓ ቁጥራቸው እየቀነሰ ከሄደ ሰላም ላይ ምድር ላይ የነበረው ሰላም እየጠፋ ይሄዳል ማለት ነው። ሌላ ጊዜ ሲናገሩ አዩብ السختياني رحمة الله عليه إن الذين يتمنون موت أهل السنة يريدون أن يطفئوا نور الله بأفواههم። አህለ ሱና ወልጀማዓ የሆነ ሰው እንዲሞት የሚፈልግ የአላህን ብርሃን በአፉ ማጥፋት የሚፈልግ ነው። አላህ ደግሞ ተባረከ ወተዓላ ብርሃኑን ሙሉ ያደርጋል ካፊሮች ቢጠሉም ብላ። ሱናን ይዞ መንቀሳቀስ እስላምን ለሰዎች ማስተማር ማለት ነው።
መሃል አንዱ السنة هي الإسلام ብሏል። الإسلام هو السنة ብሏል። ሱና ማለት እስላም ማለት ነው ብሏል። ትክክለኛውን እስላም መግለጽ የሚችለው በዐቂዳውም በተግባሩም በአኽላቁም የረሱሉን ሰለላሁ ዐለይሂ ወአሊሂ ወሰለም መንገድ የሚከተል ሰው። ከረሱሉ ሰለላሁ ዐለይሂ ወሰለም መንገድ በራቀ ቁጥር አንድ ሰው ከሱና ያለው ድርሻ እየቀነሰ ይሄዳል። ከሱና ያለው ድርሻ እየቀነሰ እየደከመ በሄደ ቁጥር እስልምናው እየደከመ ይሄዳል። ሙሉ ሙስሊም ነኝ ማለት የሚችለው አንድ ሰው በሁሉም ነገር ሱናን ተጥቢቅ ሲያደርግ የረሱሉን ሰለላሁ ዐለይሂ ወሰለም መንገድ መከተል ሲችል ነው። وهكذا ከአህለ ሱና ወልጀማዓ መለያ አንዱ الحرص على جمع كلمة المسلمين على الحق ነው። ሙስሊሞች ሐቅ ላይ አንድ እንዲሆኑ ጥረት ያደርጋሉ። የልዩነት በሮችን መንገዶችን ለመዝጋት ለማጥበብ ሙከራ ያደርጋል። ሙስሊሞች አንድ መሆናቸው ኃይል ነው። አላህ ተባረከ ወተዓላ የሚወደው ነገር ጠላትም እጅ ከማስገባት ወደ ኋላ የሚለው ሙስሊሞች አንድ ሲሆኑ፣ አንድነት ሊመጣ የሚችለው የልዩነትን ሰበብ ስናስወግድ፣ የልዩነትን ሰበብ ደግሞ ማስወገድ የምንችለው የአንድነትን አንገብጋቢነት የልዩነትን ጉዳቱን ስናቀው። ሙስሊሞች እንደ አንድ ሰውነት ናቸው። አንድ ሰውነትህን በቀላሉ ማጣት አትፈልግም። ምንም ችግር የለም አንድ ጣቴን ውሰድ የሚል ሰው የለም። ጣቱን ላለማጣት የተለያዩ የሚያደርጋቸው ነገሮች አሉ። ወሀከዛ አንድ ሙስሊም ወንድምህን ላለማጣት፣ ጠላትን መሀል ላይ ላለማስገባት፣ ክፍተት ላለመፍጠር የምትችለውን ሁሉ ማድረግ አለብህ። በሙስሊሞች መሀል ንፋስ እንዲገባ ሰበብ የሚሆን ነገር ሁሉ መተው አለብህ። ለአንድነት ተብሎ አንዳንድ የሚተው ነገሮች አሉ ዲናችን ውስጥ ኺላፍን በመጥላት ከኺላፍ በመሸሽ ማለት ነው። ረባኒ የሆኑ ፈቂህ የሆኑ ዑለሞች ንግግር ላይ ይሄ በሰፊው ታገኛለህ። ከማስረጃ አንጻር ጠንካራው ይሄ ነው፣ ነገር ግን ሰዎች የለመዱት ይሄን ነው ይለዋል። ከማስረጃ አንጻር ጠንካራው ይሄ ነው፣ ነገር ግን ሰዎች የለመዱት የኖሩበት ይሄ ነው። ሰዎችን መኻለፍ መልካም አይደለም ብለው ይተዋሉ። ሰዎች የያዙት አቋም ደሊሉ የሚያካተው ከሆነ ማለት ነው። እንማ ደሊሉ በግልጽ የሚጻረረው ከሆነ ላ ብቻህን እንኳ ብትሆን መኻለፍ አለብህ። ወላከን የቀረበው ደሊል ሰዎች ያሉበትን ነገር በተወሰነ መልኩ የሚያጸድቅ ነው፣ የሚያካትት። ሌላ ደሊል ግን በተወሰነ መልኩ ከዚህ የሚሻል ለየት የሚል ይኖራል። ሰዎች የያዙት ነገር ደሊል ካለው አንተም ኋላ ላይ ያገኘው ያነሳኸው ነጥብ ደሊል ካለው ትንሽ ከጥንካሬ አንጻር አንተው እንኳን ጠንከር ቢል ማህበረሰቡ ያለው በዛ ከሆነ ሙኻለፈቱል ዓመቲ ሸዲድ ብሏል ኢማም አሕመድ ረሒመሁላህ ተዓላ። ማህበረሰቡን ተራውን ህዝብ የለመደው ነገር ላይ መኻለፍ ከባድ ነው ብሏል። የለመደው ነገር ላይ የምንለው ሆነም ወንጀልን፣ ሙንከርን፣ መጥፎን ነገር አይደለም። የፍቅህ ነጥቦች ላይ መሰለን አንድ አካባቢ ላይ በሻፊዕያ መዝሀብ ወይም በሐነፊያ መዝሀብ ወይም በማሊክያ መዝሀብ መሰረት ሰዎች አንድ የሚያደርጉት ነገር አለ። ይህ መዝሀብ ወይም ሰዎች የሚያደርጉት ነገር መሰረቱ ደሊል አለ፣ ቁርአን አለ፣ ሐዲስ አለ። ነገር ግን በሌላ ራእይ በሐንበልያ መዝሀብ መሰረት መሰለን ትክክል ላይሆን ይችላል። 30 ዓመት 20 ዓመት የኖሩበትን ለመዝሀብ ብለህ ከመዝሀብ ወደ መዝሀብ ከአስተያየት ወደ አስተያየት ለማሸጋገር ብለህ ኺላፍ ልታመጣ አይገባም። አተሕያት ወደ 6 7 አይነት አተሕያት አለ። ሶሒህ የሆነ ሁሉ የቃላት ለውጥ ነው የተመረጠው። ከማ ሰረሐ ቢዛሊከ ከሲር ምን አልፉቀሃ ወልሙሐዲሲን የዓብዱላህ ብን መስዑድ ሐዲስ ወይም የዓብዱላህ ብን መስዑድ ተሸሁድ አተሕያቱ ሊላህ ወሰለዋት ወጠይባት የሚለው ማለት ነው። ሌላ የእብን ዓባስ ተሸሁድ አለ፣ የዓይሻ ተሸሁድ አለ፣ የአቡ ሙሳ አልአሽዓሪ ተሸሁድ አለ። ሁሉም ሰሒህ ናቸው፣ ሰሒህ ውስጥ ያሉ ናቸው። ቡኻሪ፣ ሙስሊም፣ ሌሎችም። ሀገራችን ላይ አብዛኛው ሰው የሻፊዒ መዝሀብ ተከታይ ነው። እዛ ላይ የተመረጠውን ተሸሁድ ይዘው ሶላት የሚሰግዱ ሰዎች አሉ። ላባስ አንዳንዴ አንተም ልትቀያየር ይገባል። አልኢዕማል ኸይሩን ሚነል ኢህማል። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ቸላ ብለህ ትተህ ከመተው ተግባር ላይ ማዋሉ የተሻለ ነውና ሁሌም የእብን መስዑድን ሳይሆን አንዳንዴ የእብን አባስን፣ አንዳንዴ የዓይሻን፣ አንዳንዴ የአቡ ሙሳን ወሀከዛ ቀያየራ ተሸሁዱን ልትቀራ ይገባል። አብዛኛውን ጊዜ ግን የእብን መስዑድን ልትቀራ የተሻለ ነው። የተሻለው የተመረጠው አቅረብ ነው የተባለው የእሱ ተሸሁድ ከመሆኑ አንፃር ማለት ነው። ወላክን ይሄን የሰማ ሰው ወደ ቤት ገብቶ እናቱን 50 ዓመት የምትሰግድበትን ተሸሁድ ተይው እናቴ የሚሻለው ይሄ ነው ብሎ የኢብኑ መስዑድን ተሸሁድ አምጥቶ ሊያደናበራት አይገባም።
ይህን የተፈለገበት ሰዎችን ባሉበት መተው ከኺላፍ መራቅ ተገቢ ነው ሲባል የተፈለገው ይሄ ነው። አማ ባጢልን ካየህ ወንጀልን ካየህ ከወንጀል ጋር ከባጢል ጋር አንድነት የለም፣ አንድነትም ሊሆን አይችልም። ተሕሰቡሁም ጀሚዐን ወቁሉብሁም ሸታ ተብሏል። ባጢል ላይ የሆነ ዓላማ ላይ አላህ የማይወደው ነገር ላይ የተሰበሰቡ ሰዎች በእይታ ደረጃ አንድ መስለው ይታዩሃል፣ ነገር ግን ቀልባቸው የተለያየ ነው ብሏል አላህ ተባረከ ወተዓላ። ሙስሊሞችን አንድ ለማድረግ ምንጓጓው ምንጥረው አንድነቱ ሐቅ ላይ ከሆነ መሰረቱ ሐቅ ከሆነ፣ አማ ሐቅ ከሌለ አልጀማዓቱ ማ ዋፈቀ አልሐቀ ወኢን ኩንተ ወሕደክ ከማ ሩዊየ ዐን ኢብን መስዑድ ረዲየላሁ ዐንሁ ወአርዳህ። ጀማዓ ማለት አንድነት ማለት ሐቅ ላይ መሆን ማለት ነው። ብቻህን እንኳ ብትሆን ተብሏል። ሐቅን ጥለው የሄዱ ሰዎች ናቸው ወደ አንተ መምጣት ያለባቸው። ዛሂር ባለንበት ጊዜ ትንንሽ ነገሮችን እንኳ እንደ ትልቅ ስህተት እየቆጠሩ አንድነትን ለአደጋ የሚያጋልጡ አካሄዶችን የሚሄዱ ሰዎች አሉ። ይህ ሊሆን አይገባው። ለአንድነት ተብሎ ለአንድነት ብለህ ስሜትህን ልትተው ይገባል። ለአንድነት ብለህ ራስን ልትፈትሽ ይገባል። የያዝከው አቋም ስህተት ሊሆን ይችላል። ለመመካከር ለነሲሓ ቀልብን ክፍት ማድረግ መቻል አለብን። ኺላፍ የሚያመጡ ነገሮችን ከቁርአን ከሐዲስ ጋር የሚጋጭ ካልሆነ ለአንድነት ብለህ መተው መቻል አለብን። አላህ ተባረከ ወተዓላ اتقوا الله حق تقاته ولا تموتن إلا وأنتم مسلمون ثم واعتصموا بحبل الله ብሏል። ሙስሊም ሆናችሁ እንጂ አትሙቱ በአላህ ገመድ ተሳሰሩ ብሏል። እስላምህ ጠንካራ የሚሆነው አንድነትም ጭምር ሲኖር የሚያሳይ አቀማመጥ ነው አያ የተቀመጠው። ወላ ተሙቱነ ኢላ ወአንቱም ሙስሊሙን ወአዕተሲሙ። እስልምና ራሱ የሚጠነክሩ አንድነት ሲኖር ነብዩ ሰለላሁ ዐለይሂ ወሰለም እንዲገደሉ ከፈቀዱ ሰዎች መሃል አንዱ አልሙፋሪቂ ሊልጀማዓ ጀማዓን ተነጥሎ የወጣ ብለዋል። ያኒ የከፈረ ማለት ነው። ያኒ የከፈረ ማለት ነው። በጥቃቅን ነገሮች የተለያዩ መውጣት እየሰደደ ሄዶ እያደገ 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 ሄዶ ወደ ማክፈር ደረጃ ይደርሳል። ሙስሊሞች አንድ ሆነው እንዳይኖሩ ዲናቸው ላይ ወሕዳ እንዳይኖራቸው ጥንካሬ እንዳይኖራቸው ሰበብ የሆነው ፉርቃን ልዩነት ነው። በትንንሽ ነገሮች የተጣሉ አንዱ የሌላኛውን ስጋ እየበላ ስሙን እያጠፋ ነገሩ ስር እየሰደደ ሄዶ ምንም ሳይኖር ብዙ ነገሮች ይፈጠራል። መነሻው ምንም የለም ነበር። እዛ አስተሳሰባችን ሰፊ ሊሆን ልባችን ለኺላፍ ሊሰፋ መኻለፍ የሚቻልባቸው ነጥቦች ላይ ኺላፍን ልንቀበል ይገባናል። ኡሱል የሆኑ ነገሮች ላይ ኺላፍ ተገቢ አይደለም። ኡሱል ማለት ምን ማለት ነው? የተወሰኑ ዑለሞች አርካን አልኢማን ማለት ነው፣ አቂዳ ማለት ነው ሲሉ፣ ሌሎች ኢብን ተይሚያን ጨምሮ ደሊሉ ግልጽ የሆነ ነገር ማለት ነው። ኡሱል ብሎ ማለት አርካን አልኢማንን ጨምሮ ሌሎችም ደሊላቸው ግልጽ የሆኑ ነገሮች ኺላፍ ሊኖር አይገባም። ግልጽ የሆነ ደሊል የሌላቸው ነገሮች ላይ ሁሉም ነገር ላይ ኺላፍ ሊኖር ይችላል። በሰሓቦች ዘመን አንዳንድ የአቂዳ ነጥቦች ላይ እንኳን ኺላፍ ነበር። ነቢ ሙሐመድ አላህን አይተዋል አላዩም? በሰሓቦች መሃል ኺላፍ አለ። የተወሰኑት አይተዋል ብለው የተወሰኑት አላዩም ብለው። ነብዩ ሰለላሁ ዐለይሂ ወሰለም በድር ላይ የተገደሉ ሰዎችን አናግረዋል አላናገሩም? አይሻ አላናገሩም ብላለች። ሌሎች አናግረዋል አሰምተዋቸዋል። እነሱ መልስ አልሰጡም እንጂ ሞተው እዛ የተቀበሩ ኩፋሮችን ነቢ አናግረዋቸዋል። አይሻ ላ የሞተ ሰው ንግግር አይሰማም ብላለች። ጀሀነም ትጠፋለች አትጠፋም? ኢብኑ ተይሚያ ብቻ አይደለም፣ ከኢብኑ ተይሚያ በፊት ከደጋግ ቀደምቶች የተወሰኑ እንዲህ አይነት አቋምን ያንጸባረቁ አሉ። ላኪን ራጂሑ በል ኢጅማዕ ሁሉ የተጠቀሰበት ጀሀነም ትጠፋለች። አሻሂድ አንዳንድ ደሊላቸው ግልጽ ያልሆኑ ነጥቦች ላይ ኡሱል የሚባሉ ነጥቦችም ላይ ኺላፍ የተገኘበት ሁኔታ አለ። ምንድነው ማድረግ ያለብን? ኺላፍ ጊዜ ልብህን ሰፋ አድርገህ ማስረጃህን ይዘህ ሐቁ ብቻ እንዲወጣ በሚል ሐሳብ ልትነጋገር ይገባል። ኩሉና ራዱን ወመርዱዱን ዐለይህ፣ ሁላችንም መልስ ይሰጣል፣ መልስም ይሰጠዋል። ለምን ነገሌ መልስ ተሰጠው፣ ለምን ነገሌ ተነካላ? ይሄ ከሐቁ በላይ ግለሰቦችን መውደድ ነው የሚሆነው። አንተ አላህ ሂዳያውን ቀጥተኛው መንገድ እንዲመራ ዕልም እንዲሰጥህ ዱዓ አድርግ። አማ ዑለሞች እርስ በርሳቸው መልስ ይሰጣጣሉ ከድሮ ጀምሮ። ነቢ አጠገብ አቡበክርና ዑመር መልስ ተሰጣጥተዋል። ወላሂ ማ አረድተ ኢላ ሙኻለፈቲ ብለሃል። እኔን መኻለፍ ፈልገህ ነው።
ሰሓቦች በነቢ ዘመን ተኻልፈዋል። أئمة الأربعة ተኻልፈዋል። የተለያዩ ነጥቦች ላይ أئمة الأربعة አስተያየታቸው ሀሳባቸው አንድ የሆነባቸው ነጥቦች እጅግ በጣም ጥቂት ናቸው። ሶላት ስንሰግድ ኢቃም ስንሰማ እንነሳለን። أئمة الأربعة የተወሰኑት ኢማም ሻፊዒ ልክ ኢቃም ሲጀመር الله أكبر ሲባል ተነስተህ ቆም ነው የሚሉት። ሐንበልዮች قد قامت الصلاة ስትሰማ ተነስተህ ቆም ነው የሚሉ። ሐነፊዮች حي على الصلاة ስትሰማ ተነስተህ ቆም ነው የሚሉ። ኢቃም ላይ ብቻ أئمة الأربعة አስተያየታቸው የተለያየ ነው። ሶላት እየሰገድክ ተክቢራዎችን በተመለከተ نفس الشيء ኺላፎች አሉ። ومع ذلك ሙስሊሞች አንድ መስጂድ ላይ ይሰግዳሉ። የዚህ ኺላፍ መነሻው ስሜት አይደለም፣ ሀዋ አይደለም። ሌሎችም ነጥቦች ላይ ከዚህ ከፍ ያሉ አቀዲ የሆኑ ነጥቦችም ላይ ኺላፍ ሊኖር ይችላል። ንያው ምንድን ነው? የግለሰቡ ስሜቱን ተከትሎ ከአህለ ሱና ወልጀማዓ ወጣ ያለ አቋም ኖሮት ነው እዚህ ጋር የተሳሳተው ወይስ ሰው እንደሚሳሳተው ተሳስቶ ነው? ይሄን አስበህ ሊሆን ይገባል። ሆን ብሎ ያጠፋና ሳያውቅ ያጠፋ ሰው አንድ አይደለም። ብዙ ጥፋቶች ያሉበትና አንድ ጥፋት ያለበት ሰው አንድ አይደለም። በተደጋጋሚ ሆን ብሎ የሚያጠፋ ስትመክረው የማይቀበል ና ይሄኔ ጥንቃቄ ታደርጋለህ። አሻሂድ ልባችንን ሰፋ ማድረግ ለሙስሊም ወንድሞችህ ዑዝር መስጠት ይኖርብሃል። ሐቅን እምቢ በማለት ማይታወቅ ከሆነ ደሊል ከደረሰው እንደሚመለስ ከታወቀ እንዳለ ንግግሮቹ፣ አቋሙ፣ አካሄዱ ከአህለ ሱና ወልጀማዓ ጋር ከሆነ አንዱ ለስህተት ካየህ ዑዝር ልትሰጠው ይገባል፣ ልታናግረው ይገባል። አላጡል በመጥፎ መጠርጠር ተገቢ አይደለም። ወሀከዛ ለሐቅ ሲባል ለአንድነት ሲባል አላህ ተባረከ ወተዓላ አደራ ስላለን ወዕተሲሙ ቢሐብሊላህ ስለተባለ የአንድነት ጉዳይ አሳስቦ ዱዓ ልታደርግ ይገባል። ዱዓ የሙእሚን ጠንካራ መሳሪያ ነው። አንድነትን አላህ ነው ተባረከ ወተዓላ የሚያመጣው እንደ ጸጋ ነግሮናል። ለው አንፈቅተ ማ ፊል አርድ ጀሚዐን ማ አለፍተ በይነ ቁሉቢሂም ወላኪን አላህ አለፈ በይነሁም። ምድር ላይ ያለን ነገር በሙሉ ወጪ ብታደርግ ቀልባቸውን አንድ ማድረግ አትችልም ነበር፣ አላህ ግን አንድ ያደረጋቸው ብሏል። ስለዚህ اللهم ألف بين قلوبنا على الحق እያልክ ዱዓ ልታደርግ ይገባሃል። الحمد لله رب العالمين الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. والصلاة والسلام على نبينا وقدوتنا وحبيبنا محمد عليه وعلى آله وأصحابه وصلى وسلم صلاة وسلاما مزيدا. أما بعد، السلام عليكم ورحمة الله وبركاته. ከአሁን ቀደም አህለ ሱና ወልጀማዓ ማለት ምን ማለት ነው? የአህለ ሱና ወልጀማዓ እምነት ወይም ደግሞ ዓቂዳ ከሌሎች ፊረቆች በምንድን ነው የሚለየው የሚልን ነጥብ መዳሰስ ጀምረን በጊዜ ጥበት ምክንያት የተወሰኑ ነጥቦችን አስቀርተን አሳድረን ነበር። ሌላኛው መለያ አህለ ሱና ወልጀማዓ አንዱ ሌላኛውን ከማክፈር፣ አንዱ ሌላኛውን ተብዲዕ ከማድረግ የጠሩ ሰዎች ናቸው። ወይም ደግሞ ለማክፈር ሰውን ሙብተዲዕ ነው ለማለት አይፈ